ለምን ተረፈ የምትለው ሰው ሁሉ አለ። ሁለት እግሩ ተቆርጦ ግማሽ አናቱ እንትን ብሎ አይኑ ወጥቶ ለምን ተረፈ ይሄ ሰው ቢሞት ይሻለው ነበር እያቃሰተ ሰምቶ ማለት ነው። የተቆረጡ እግሮች መጥተው የማን እንደሆነ ማትለይበት፣ አንድ ሰው የሆድ ዕቃ ወጥቶ ሲመጣብህ ምን ማድረግ እንደምትችል ራሱ አንተ ትታመማለህ። እሱን ከማከም ከባድ ብረት ሲወረወር ነበር። የት እንደሚያርፍ አይታወቅም። ዝም ብሎ ቤት ሰፈር መንደር ላይ አንዱ ትምህርት ቤት፣ ምናልባት ሰፈሩ መጥቀስ አስፈላጊ ከሆነ አዲ ሽምቡሕን አድሓ የሚባሉ ሰፈሮች አሉ። ትምህርት ቤት፣ የህፃናት ትምህርት ቤት ላይ ነው ያረፈው። ቅዱስ ገብርኤል ቤተክርስቲያን የሚባል ሰፈር ላይ መሀል ሰዎች ሲያርፍ፣ እናት ከአራት ልጆቿ ጋር እዛው ሞታ ስትቀር፣ አይነ ስውር አባት ከልጃቸው ጋር ሲሞቱ አይደር ሪፈራል ሆስፒታል አጠገብ እዛው ሲያርፍ፣ 15 ቀበሌ የሚባለው ሆቴሎች፣ እነዚህ የመዝናኛ ቦታዎች፣ ብዙ ሰው የሚሰበሰብባቸው ቦታዎች ላይ ሲያርፍ ነበር። ሲያርፍ ከ10 እስከ 20 እስከ 30 የሚሆን ሰው እዛው ሲሞትብህ፣ ፍንጣሪው ደግሞ ከዛ በላይ ሰዎችን ሲጨርስ ታዝናለህ። አሁን ለቃላት በጣም የሚዘገኑ ናቸው ስታያቸው። እኔ እንኳን ከሰው የሰማቸው በስልክ ያወራናቸው ነገሮች እንዳሉ እኔ እጄ ላይ የሞቱትን ሰዎች መቁጠር አልችልም። መጥተው ስናከማቸው የትኛውን ማከም እንደምትችል ራሱ አታውቅም። አንደኛው ሆስፒታሎች ያሉት ጤና ጣቢያዎች፣ ሆስፒታሎች ሁሉ ተዘርፏል፣ የሉም፣ ተዘግተዋል። ሐኪሞቹ ቤታቸው ሄደዋል፣ ልጆች ይዘው ጠፍተዋል፣ ከከተማ ወጥተዋል። ጥቂት ሰዎች ነበር የቀረነው እዛ። እዛም ሆነን የተቆረጡ እግሮች መጥተው የማን እንደሆነ ማትለይበት፣ አንድ ሰው የሆድ ዕቃ ወጥቶ ሲመጣብህ ምን ማድረግ እንደምትችል ራሱ አንተ ትታመማለህ። እሱን ከማከም እንትን አድርገህ ማለት ነውና በጣም የሚዘገኑ ነገሮች ናቸው። አንዳንዴ ለምን ተረፈ የምትለው ሰው ሁሉ አለ። ሁለት እግሩ ተቆርጦ ግማሽ አናቱ እንትን ብሎ አይኑ ወጥቶ ለምን ተረፈ ይሄ ሰው ቢሞት ይሻለው ነበር እያቃሰተ ሰምቶ ማለት ነው። በጣም የሚዘገንን ነበር። አሁን የከተማው ላይ እንደ ምሳሌ የመቀሌ ከተማን ስናነሳ ነው። የገጠሩ ላይ በጣም ተመሳሳይ ነው። የገጠሩ መውጫም የለውም። የገጠሩ ደግሞ የሚሞተው ሰው በጣም እጅግ ብዙ ነው። አሁን ህፃናት ራሱ አሁን ብታይ ምን ያክል ህሊናችን እንደተቀየረ፣ እዛ ያለው ማህበረሰብ ህሊናው እንደተቀየረ የምታውቀው የሆነ ድምፅ ሲጮህ ራሱ ቀድሞ የሚመጣ ህሊና እኔ ራሱ የሚመጣ የጥይት ተኩስ ነው የሚመጣው። ዞር እላለሁ። እዚህ አዲስ አበባ ራሱ መጥቼ ራሱ እንደዛ ይሰማኛል። የሆነ ድምፅ ብታይ ጀት መታቸው ወደ ላይ ታንጋጥጣለህ። አሁን አየሮች አሉ፣ አዲስ አበባ መቀሌ፣ መቀሌ አዲስ አበባ አየሮች አሉ። አየር ስታልፍ ህፃናት ከውጭ እየሮጡ ወደ ቤት የሚገቡት እያለቀሱ ልንሞት ነው ብለው፣ ያ ነገር አይምሯቸው ውስጥ ተቀርጿል። 12 ሰዓት ነው የሰዓት እላፊ በኮማንድ ፖስቱ ያለው። አሁን 12 ሰዓት ሲሆን ሰው እንዴት እንደሚሸበር ሊነግርህ አልችልም እዛ ቦታ ላይ ያለው ነገር። ስለዚህ እጅግ በሽብር የሚኖር ህዝብ ነው ያለው እዛ ቦታ ላይ እና በምድር ያለው ስደቱ ብዙ ነው። ስደት ያለው ስደት አሁን ወደ ሶስት ከፍለን ማየት እንችላለን። ስደቱ አንዱ ከትግራይ ወደ ጎረቤት ሀገር ይወጣል፣ ወደ ሱዳን ይወጣል፣ ብዙ ተዘግቧል። እሱም አንደኛው ነው። ሁለተኛው ከገጠሩ አብዛኛው ከትግራይ ክልል ደግሞ ወደ ገጠር ይወጣዋል፣ ወደ ጫካ። ጫካ ሲወጡ በጣም ብዙ ነገር አለ። ጫካ ሲወጡ አንደኛ ለመደፈር እድል አለ፣ በጣም በኋላ ወይም እናነሳዋለን። ሁለተኛ ጫካ ላይ ገብቶ የሚበላ የሚጠጣ ነገር የላቸውም። ከኔ ጋር የሚሰራ አንድ ሐኪም ወጥቶ ቤተሰቦቹን ልጆቹን ይዞ ወጥቶ የሄደበት ከተማ ራሱ ተንቤን አካባቢ ነበረ። ጦርነት በዝቶ በርትቶ ወደ ጫካ ወጣ። 2 ሳምንት በረሃ ላይ ሆኖ የሚበላ የሚቀመስ አጥቶ ቅጠል ፍለጋ የ2 ሰዓት መንገድ ሲሄድ ነበር። ቅጠል ግሪን ነገር ለማየት በአይኑ እንኳን የሚበላበት ሆዱን እንትን ለማድረግ እስከዚህ ድረስ የሄደበት ጊዜ ነበር። ጅብ የሚበላው በጅብ የሚበላው ሰው ብዙ ነው። ሶስተኛው የስደቱ ደግሞ ወደ መቀሌ ከተማ የመጡት ናቸው። እንዲህ ወደ መቀሌ ለመድረስ እንግዲህ 2 ሳምንት 3 ሳምንት ይፈጃል። እኔ በአይኔ ያጋጠሙኝ አጋጣሚ መቀሌ አሁን ወደ ዘጠኝ ወይ ስምንት የሚሆኑ ካምፖች አሉ። እንዳለ ከትግራይ ከመላው ትግራይ የመጡ ስደተኞች አሉ። በስራም በግል ሁኔታም እየዞርን በሰንበት ቤት ህብረትም እንቅስቃሴ ስለነበረ ሁሉም ጋር እየዞርኩኝ ብዙ ሰዎችን ለማናገር እድሉ ገጥሞኛል። በስልክም እንደዚሁ ኢንፎርሜሽን አለንና በስራዬም አጋጣሚ እኔ አንድ የማረሳው አንድ ነገር ምን አለ፣ አንዲት እናት መጥታ የ8 ወር እርጉዝ ሴት ነችና ሁለት እግሮቿ አብጦ ቆስሎ ነው የመጣችው፣ ልታክም ነው የመጣችው ድንገትና የ8 ወር እርጉዝ ሆና ልጆች ይዛ በሁለት እጆቿ 13 ቀን ሙሉ በእግሯ ተጉዛ ነው መቀሌ የደረሰችው። አይ ህፃናትን ተሆኑ ሽማግሌዎች በምርኩዝ የሚመጡትን ሳንቆጥር እነዚህን ሁሉ ስንት መንገድ ላይ የወለዱትን ቤት ቁጠራቸው። ወልደው የሚመጡ አሉ። ወልደው እዛ የሞተባቸው አዋላጅ ስለሌለ የሞተባቸው እናቲቱ እዛ ሞታ ይሄን ሳንቆጥር የመጡትን ሰዎች እንደዚህ ያጋጥሙናል። ስለዚህ ስደቱ በዚህ መልኩ ራሱ ስደት ነበር። የመደፈር ሁኔታ ምንም እንትን የለውም። የካህን ሚስት ስትደፈር አያቶች እኮ ይደፈራሉ። አያቱ የተደፈረ ልጅ ይነግረኛል። አያት የተደፈረች ብሎ ማለት ነው።
ይህን ያክል የሚዘገንኑ ነገሮች ታያለህ። አሁን እስከ ባለፈው ሳምንት ባለኝ ጥናት መሰረት አይደር ስፔሻል ሪፈራል ሆስፒታል ላይ ወደ 45 የተደፈሩ ሴቶች ብቻ ነበሩ። 23፣ 24 የሚሆኑ ከ18 እድሜ በታች ያሉ ህጻናት፣ ትንሿ እስከ 8 ዓመት አለች፣ ትልቅ እድሜ ያለው የ60 እድሜ እናት ተደፍራታል። እንደዚህ ነገሮች አሉ። በብዙ መልኩ አሁን መግለጽ አንችልም። አሁን ዝም ብለን እንንካው ከተባለ ነው እንጂ አንተ ስታስበው የ4 ወር ሰቆቃና ችግር አሁን ህዝቡ ይሄን ስታየው ኦኬ ትግራይ እንዴት አልጠፋችም ብለህ አሁን ትገረማለህ። እሺ ጥሩ። አሁን ትግራይ ላይ ለየት የሚያደርገው ከሌሎች ቦታዎች ከማንኛውም ቦታ ብቻ ትግራይን የቤተክርስቲያን ተጎዳች ወይ ብለህ መጠየቅ አትችልም። አብዛኛው ህዝብ እዛ ያለው ኦርቶዶክሳዊ እንደመሆኑ መጠን፣ አብዛኛው የትግራይ ምድር ገዳማትና አድባራት እንደመሆናቸው መጠን ትግራይ ላይ ጦርነት ሲደረግ አብዛኛው ካህን ሊያልቅ እንደሚችል፣ ብዙ ገዳማቶች ሊደበደቡ እንደሚችሉ፣ ሊፈርሱ እንደሚችሉ ሳይታለም የተፈታ ነው። ትገምታለህ እኮ አንድ ክፍል ውስጥ እኮ አንድ ብርጭቆ ወይም እዚህ ያለንበት ቦታ ላይ ጥል ቢነሳ ወንበር ሊሰበር እንደሚችል፣ ጠርሙሶች ሊሰበሩ እንደሚችሉ ታውቃለህ። የግድ ማየት አለብኝ ማለት አትችልም። እነዚህ ነገሮች ይገመታሉ፣ የታወቁ ናቸው። እና እነዚህ ነገሮች ነበሩ። የመጀመሪያው ጀነራሊ ሲመጣ ብዙ ካህናት ሊሞቱ እንደሚችሉ፣ ብዙ ዲያቆናት ገዳማት ሊፈርሱ እንደሚችሉ ይታወቃል። አብዛኛው መሬቱ እንደዛ ስለሆነ ብዬ ነው። ካህናት ላይ ተለይቶ ካህናት ካህናት በመሆናቸው ብቻ የሚደርስባቸው ሰቆቃ የሚገርም ነገር ነው። ለምሳሌ ካህናትን በተለይ ወደዚህ ወደ ሳምረ ግጀት አካባቢ፣ ሐውዜን እንግዲህ የገርዓልታ ገዳማቶች ያሉበት እና አቡነ የማታ ታላላቅ ገዳማቶች ያሉበት ቦታ ነው። ሽረ አካባቢ አሁን የሽረ ደብረ በንኮላ ወደ በላይና ጊዜ ገዳማቶች እነዚህ ብንመለከት ሆነ ተብለው መነኮሳቱና ካህናቱ ወጥተው፣ እኔ ለምሳሌ መቀሌ ላይ ያሉት አሁን ከሁሉም የትግራይ ክልል ስለወጡ ብዙ ካህናት ስደተኞች አሉ እና እነሱን መርጌቶች፣ መዘምራን፣ ዲያቆናቶች አሉ። እነሱን ሆን ብዬ ጠይቄያቸው አግኝቻቸው ነበር ብዙ ካህናትና ከእያንዳንዱ ከመጡበት አካባቢ ያገኙትን ኢንፎርሜሽን ነበር ባይናቸው እንትን ያደርጉትና በተለይ ወደ ሳምረና ግጀት አካባቢ ቅርብም ስለሆነ ብዙ ሰው ካህናትም የመጡ ስለነበሩ ከዛ አምልጠው ቀድሶ ሲወጣ ካህኑ ተገኝቶ የተገደለ ካህን እናውቃለን። ወንድሙ ካህን እዛ ካምፕ ጋር አግኝተ ነው ማለት ነው። ካህናት እየቀደሱ እያለ መሀል ቅዳሴ ላይ እንፈትሻለን ተብሎ ከነጫማው መቅደስ ድረስ ገብቶ ካህኑ የሚቀድሰውን ካህን ውጡልኝ ቅዳሴ ነው ሲል እሱን ተገድሎ ሌላ ምስጢር አለ ተብሎ፣ እንግዲህ ስጋ ወልደ እግዚአብሔር የሚፈተትበት መቅደስ እያወራ ነው። ታቦቱ ጽላቱ ያለበት ቦታ ላይ ገብቶ ንዋየ ቅዱሳን ተሸክመው የሚሄዱ ሰዎችን አለ። በቪዲዮ ራሱ የተቀረጹ ይደርሳሉ ብዬ አስባለሁ። መስቀል ወርቅ እና ብር መስቀል ከታላላቅ ገዳማት ተሰርቀው እየሄዱ መሸከም ያቃታቸውን መስቀል ሰብረውት ሲሄዱ ስታይ እንዲያም በጣም የሚያሳዝነው ነገር አሁን በተለይ መቀሌ አካባቢ ያሉ የህብረተሰብ ትምህርት ቤት ጥናት እያደረገ ነበር። አሁን ጥናቱ እየተካሄደ ነው ያለው። አንዳንዴ ለአእምሮ ራሱ የሚከብዱ የሚዘገንኑ ነገሮችን ታገኛለህ። መስቀል የያዘበት እጁ ሲቆረጥ ካህን መስቀል ስለያዘ ብቻ፣ ካህን ጦር አይነሳ፣ የሚመጡትን መስቀል አንስቶ ነው ቁሙ፣ ተዉ፣ ህዝቡን አጨፍጭፉ የሚለው። ትግራይ ያለችው ቤተክርስቲያን እንደ ቤተክርስቲያን አጥተናታል ማለት ይቻላል።